የገዛኝ ኢየሱስ ነኝ። አንተማል እዚህ ጋር ስብሰባ ይወቅር ውስጤ እስከዛ አልቶም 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 አምልኮ ዋጋ የገዛ ኢየሱስ ነኝ እኮ። አልቶም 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 ዝማሬ ይኸው አልበል ውስጤ እስከ ዛሬ ወደፊት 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 ወደፊት። ጩኸት ያለው፣ ጩኸት ያለው። ይፈውሳል እጁ፣ ይፈውሳል እጁ፣ ዝቅ ብለህ ይፈውሳል እጁ፣ ይፈውሳል እጁ፣ ዝቅ ብለህ ሰው ያደርጋል እጁ፣ ሰው ያደርጋል። ያልዘለለ ሰው ጩኸት ይፈውሳል እጁ፣ ዋ ዋ ዋ ዋ ሰው ጩኸት ያለው ሰው። ከእሳት ውስጥ እንደወጣው ትንታግ እንደሆንኩኝ ያላወቀው ጠላት እደፋም ብሎ ሲከሰኝ መስሎት ነበር እኔን የሚያገኘኝ። የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ። ልክ እንደ ሰው ተጠቅሞ ማይጥለው ያልዘለለ ሰው ጩኸት ዛሬ ነው መዝገቡ የሚታየው። ዋ ዋ ዋ! ዛሬ ነው፣ ዛሬ ነው ጥያቄ መለሳ። ዛሬ ነው፣ ዛሬ መዝገብ የሚታየው። ይሸሸ ጣልቃ ሲገባ ጌታ ጣልቃ ሲገባ ይሞታል ያለው ጠላት ግራ ተጋባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይጨንግፍ ያለው ጠላት ግራ ተጋባ። ከእሳት ውስጥ እንደወጣው ትንታግ እንደሆንኩኝ ያላወቀው ጠላት እድፋም ብሎ ሲከሰኝ መስሎት ነበር እኔን የሚያገኘኝ። የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ። ልክ እንደ ሰው የማይጥል ጌታ ታማኝ ይሁን ጌታ። ዛሬ ነው ዛሬ መዝገብ የሚታየው። ጩኸት ዛሬ ነው፣ ዛሬ ነው። ዋጋቶ ሲበጋቶ ምድር አልቻለችም። አለቃዋ ይሳ መልሳ ተፋች ፈጣሪዋን ታሳ። ዓለምና ሰይጣን ሲኦል ያልቻለው የእኔ ኢየሱስ ብቻ። ወደ አቻ የሌለው፣ ወደር የሌለው ኢየሱስ ብቻ። ጩኸት እልልታ አቻ የሌለው። ዋ ዋ ዋ ዋ! ራባካታሲ ይሸብሸብና እመሰክረው ጌታ ማዳንህ፣ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል አራምደሃል። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ። የሚጨፍር ሰው በእልልታ። መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ። ጩኸት እልልታ። መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ። እልልታ ጭብጨባ ከሙዚቃ።
ሁላችንም በእግሮቻችን እንቆማለን። ከመጽሐፍ ቅዱስ አንድ ክፍል ካነበብኩኝ በኋላ በጣም አጭር ጸሎት ከኔ ጋር ጸልየን ወደሚቀጥለው አገልግሎት እንሄዳለን። አሜን ነው። ሁላችንም የምናውቀውን የእግዚአብሔርን ቃል ዛሬ ደግሞ ማለዳ እግዚአብሔር ምን አይነት ድምፅ እንዳሰማኝ ታውቃላችሁ? ይወድቃል። ዛሬ ሰኞ በሚባልበት ቀን ላይ ለሕዝቤ እንደዚህ ብለሽ አውሪ ብሎኛል። ይወድቃል። አሜን ነው። ኢያሱ ምዕራፍ 6 ላይ አምስትን ብቻ ነው ማነበው። ቀንደ መለከትንም ባለማቋረጥ ሲነፉ የመለከቱን ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ፣ የከተማይቱም ቅጥር፣ መጽሐፍ ቅዱስ የያዘ ሰው ይወድቃል። ልድገመው። እስኪ መጽሐፍ ቅዱስ የያዘ ሰው ከፍ አድርጉ። እስኪ መጽሐፍ ቅዱስ በእጆቹ ያለ ሰው ከፍ አድርጉ። እስኪ በሞባይላችሁ ያለ ሰው ከፍ አድርጉ። እስኪ ከእኔ ጋር እናንብበው። ኢያሱ ምዕራፍ 6 ብሉይ ኪዳን ገጽ 177 ላይ ምዕራፍ 6 ቁጥር 5 ላይ ያለ ቁጥር 5 ብቻ ነው ማነበው። እንደዚህ ይላል። ቀንደ መለከቱንም ባለማቋረጥ ሲነፉ የመለከትንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ፣ የከተማይቱም ቅጥር ከፍ ባለ ድምፅ፣ ከፍ ባለ ድምፅ። ዛሬም አበሳ ከቤቱ ይወድቃል። የተቸገርክበት ችግር ይወድቃል። ያለቀስክበት ይወድቃል። ግራ የተጋባበት ይወድቃል። ከራስ አልፎ ለሰው ያወራህበት ዛሬ እኮ ነው የምነግርህ። ዛሬ እኮ ነው የምነግርህ። ዛሬ የቀብር ስነ ስርዓት ፈጽመህ ከዚህ ቤት ትወጣለህ። ይህ ስባል ጥያው ነው የሚሄደው። ባለ በቃ ባላወራ ይሻላል። ከቁጥር 1 ጀምሮ ቤታችሁ አንብቡ። የሚገባባትም የሚወጣባትም የለም፣ ቅጥሯ የጸና ነው ይላል። እና በጣም የሚገርማቸው ነገር ይሄ የጸና ቅጥር እግዚአብሔር አንድ መመሪያ ሰጣቸው። የሰጣቸው መመሪያ ጩሁ፣ ባለማቋረጥ ጩሁ አለና ልክ ስትጮሁ ግን አለ ዙሩበት አለ። አርተቡራሲያታ ኤላቫኒ አመመለ በጌታ ዙሩበት፣ አያ ዙሩበት፣ ምን በሉበት? ዙሩበት። በቃ ምን ማለት ነው? መዞር አንድ ብለህ ስትዞር ደግመህም ሁለት እያልክ ዙር፣ ሶስት እያልክም ዙር። በቃ ስትዞር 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 ዛሬ ግን ሰባተኛ ቀን ስለሆነ የመጨረሻ ጩኸት ስለምትጮህ እግዚአብሔር ቅጥሩን ይጥለዋል። የተናገረህን አካል ያለብሰዋል። አዙሪት በመዞር ያደከማችሁ ሰዎች፣ እግራችሁ የደከመ፣ እምነታችሁ የደከመ፣ እግዚአብሔር የማያይ የማይሰማ የመሰላችሁ፣ ዛሬ ግን ሰባተኛው ቀን ይፈጸምላችኋል። ሰው አለ እዚህ ቤት? ኧረ በጌታ አጨብጭብና ውሰድ። ከዚህ ሌላ ትንቢት የለኝም። አንድ ዙር ሲዞሩ ኧረ ይሄ ቅጥር መቼ ነው የሚወድቀው የምትሉት? ሁለት ዙር ሲሄዱ ኧረ ይሄ ቅጥር መቼ ነው የሚወድቀው? እስከ 2010 ከገባችሁበት ከመስከረም ጀምሮ ሲከታተላችሁ የነበረ ዛሬ ይወድቃል። ሰው ካለ በደንብ አሜን ይበለኛ። እግዚአብሔር ነው ዛሬ እጥላለሁ ብሎኛል። በሽታ ይወድቅልሃል። ሰላም ማጣት ይወድቅልሃል። ግራ መጋባት ይወድቅልሃል። ቀኝ እጅ ከፍ አድርግና ይጥልልኛል በለኛ። ቅጥሩም ይላል ምን አለ? ወደቀ። ጎልያድም ምን አለ? ወደቀ። አታፕራሳታ እስኪ ቅጥሩ ወደቀ በሉ እስኪ። እንዳታልፊ እንዳታልፍ የከለከለ፣ እንዳይሆንልህ እንዳይሆንልሽ የከለከለ፣ በነፃነት ልትኖሪ ተፈቅዶልሽ ሳለ፣ ተጽፎልሽ ሳለ በዚያ እውነት እንዳትኖሪ የተደረገ የትኛውን ቅጥር ዛሬ ይወድቃል። ሁሉ ሰው ከፍ ያድርግ እጁን ወደ ላይ። ሀ ሀውራናናንያ ኑንያሴ ቡራ ባባሽያ ቡራሴ ባራዳኖሴ ሎላ ላራሲ ቦራ ባሺ ኮፌ ራንዳሲያ ፍራሽ ኮፌኒያ ማሴ ፓራ ባባሽያ ኮታ። ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር፣
ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር፣ ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር፣ ሰላም እጆቻችሁ ከፍ አድርጉና ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ አለ ካንተ ጋር ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር ሰላም አለኝ። ሐዘን ቢገባ ሰላም ሰላም አለኝ፣ ልብ አይጨነቅ ሰላም ሰላም አለኝ፣ አልስንቅን ሰላም ሰላም አለኝ፣ ሞላ ጎደለ ሰላም ሰላም አለኝ፣ ሰላም ሰላም አለኝ፣ ሰላም አለኝ ካንተ ጋር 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 ሰላም አለኝ።
ክብር ለኢየሱስ ይሁን። ያድናል ኢየሱስ። ዛሬ ቅጥሩ ይወድቃል። ከየት ሀገር ነው የመጣሽው? እዚሁ አዲስ አበባ። ነይ። ግራ ያጋባሽ ግራ ይግባ። አሁን እንዲህ ሳይሽ ቆንጆ ነሽ በእውነት ግን ግራ ገብቶሻል። አዎ ግራ ይግባው፣ ግራ ይግባው፣ ግራ ያጋባሽ ራሱ ግራ ይግባው። እዚህ ውስጥ የተረበሸ አሁን እኔ ማየው ልብ አይናችሁ ይከፈት።
ትክክል።
እሺ ልመርቅ። አይን ስለ አይን ሳወራ እግዚአብሔር መንፈሳዊ አፍንጫ ይግጠመት። አሜን ነው። የሆነ ክልሉ ስትገባ አሽትተህ የምትመታበት መንፈስ ይሰጣል። ይሄ አፍንጫችን፣ ይሄ ስጋዊ አፍንጫችን ለምንድን ነው የተሰጠው? ለማሽተት፣ መንፈሳዊ ነገር የምታሸትበት ተብራሲያ አንተ አሜን በለኝ በጌታ። ይሄ አይን ለማየት ነው የተሰጠው። እውነት ውሸት? አሁን እያንዳንዳችሁ እያያችሁ ይሄ ጤናማ ስለሆነ እያያችሁ ነው የመጣችሁ። እውነት ነው ውሸት? ያኛውንም መንፈሳዊ አይን ይግጠምላችሁ። ምን ያደርጋል? ይሄ ቦግ ብሎ ያኛው ድርግም ምን ያደርጋል? ከጎናቸው ያለውን ሰው ውስጣዊ አይንህም ይብራ። ለዚህ ነው ጳውሎስ ሲናገር የልቦናችሁ አይኖች ሲበሩ ይላል። ራሲያ ኮታራ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ ይሄ መንፈስ ይውደቅባችሁ።
አሜን።
ስለዚህ የልብ አይን ካልበራ ይሄ በጣም ቆንጆ። አንዳንድ ጊዜ ደግሞ ብዙ ሰዎችን የሚጥል አይን እኮ ነው ታውቃለህ። አይን ይጥላል። ዳዊት አየ ወደቀ ይላል። አይን ይጥላል። ከጎናቸው ያለውን ሰው ስታይ ተጠንቅቀህ ይበሉት። ባየው ሁሉ ዝም ብለህ ከሄድክ በለዋ ጥሩ አይደለም። እና ዳዊት አየ እና አምጣ አምጧት አለ። አምጧት፣ ቶሎ አምጧት፣ አይቶ ነው አምጧት ያለው። ወንድሞች አይ ጥሩ አይደለም። ብቻ አይናችሁን ያዙ እስቲ ያዙ አይናችሁ። ጌታ ሆይ ይሄ አይን ወደ አንተ እስከሚሄድ ድረስ፣ አንተ ወደዚህኛው አካል እስከምትመጣ ድረስ አላስፈላጊውን አይቶ ላይወድቅ በኢየሱስ ክርስቶስም ከለላ ሁንለት። አጨብጭብና ውሰድ። በቃ ከለላ ይሁን ይሻላል። እውነቴን ነው። ይሄ አይን ሊጥልህም ይችላል፣ ሊያከብርህም ይችላል። ይሄ አይን ሊያዋርድህም ይችላል፣ ሊያከብርህም ይችላል፣ ሊያኖርህም ይችላል፣ ሊገልህም ይችላል። ይሄ አይን። ስለዚህ አሁን ሳይሽ እኔ በመንፈስ አይን ነው ማይሽ። ውስጥሽ ተረባብሻል፣ ሰላም አጥተሻል። እና እዚህ ውስጥ በጣም ትርምስምስምስ ያለ ነገር አለ። ውሉ አልገኝ አለ። ያደከመሽ ነገር፣ 3 ዓመት ያደከመሽ ነገር።
ትክክል።
ስንት ዓመት?
ሶስት።
3 ዓመት ደከመሽ። ለሰው አወራሽ፣ ጣርሽ፣ ወጣሽ፣ ወረድሽ፣ እምቢ አለሽ።
አዎ።
ዛሬ ግን መደምደሚያ ይበጅለታል።
ሃሌሉያ።
ምን ነው አሜን በትሉ? ምን ነው ማብቂያ ብናበጅለት? በቃ እንዳይሸጋገር ዛሬ እግዚአብሔር ይመታዋል። ጨመር አድርገህ ይመታል በለኛ። 3 ዓመት ያስቆጠረ ስትታገይ፣ አንቺም ስትታገይ፣ ስታስተነብይ፣ የእግዚአብሔር ሰዎችም ሲያወሩብሽ እምቢ ያለሽ ነገር ዛሬ እንኳን ከትላንትናው ዛሬ ጠዋት ድረስ በልብሽ ውስጥ ታላቅ ሐዘን የፈጠረ ነገር ዛሬ እንኳን ጠዋት አዝነሽ ነው የመጣሽው።
ትክክል። ትክክል። በትክክል።
እስኪ እግዚአብሔር ክንዶ ከተናገረ እዛ ልሂድ ብለሽ ነው የመጣሽው።
በትክክል።
እናትሻል አዎ ዛሬ እንኳን ስትመጣ እስቲ ደግሞ ልሂድ እዛ እስቲ ብላ ነው የመጣችው። ታላቅ የልብ ሐዘን አላት። ብላ ብላ ያቃታል። እናንተ የልብ ሐዘን ከባድ፣ እግዚአብሔር ምስክሬ ነው የምነግርህ። እግዚአብሔር ግን እንደዚህ አለኝ፣ በልብሽ ውስጥ ባሳዘነው ጉዳይ ላይ እኔ ጣልቃ ገብቻለሁ።
አሜን ሃሌሉያ።
የፈራሽው ሳይሆን በአእምሮሽ እያሰብሽ የሰጋሽው ነገር ሳይሆን እኔ እግዚአብሔር ያልኩት ነገር በአንቺ ላይ ይሆናል።
አሜን።
አንቺ ታምረኛ ታሪክ ያለሽ ሴት ነሽ።
አሜን።
ስለዚህ እግዚአብሔር እንደዚያ ለሰው ሐሳብ አሳልፎ አይሰጥሽም።
አሜን።
ጉባኤ ታልፈሽ አትሰጭም በሏት። እግዚአብሔር ጣልቃ ገብቶልሻል። ነገሩ ሆኗል፣ እንዳትፈሪ። በኢየሱስ ክርስቶስ ሚሆን ነገር አለ፣ ሆኗል። አጨብጭቡ ለእግዚአብሔር ክብር። ሚሆን ነገር አለ። እስኪ ተፈጸመ በሉ፣ እስኪ ጨምሩና ተፈጸመ በሉ። እስኪ ኤልሳ የምትባል ሴት የሚያውቅ ሰው አለ እዚህ ቤት? ኤልሳ በቃ በኤልሳ ጉዳይ እግዚአብሔር ጣልቃ ገብቶ ነይ ነይ ልቀባ አሩን ነው ብቻ ሁለት ልጆች ነው ያሏት።
አሜን።
ስደውልልሽ ደህና ነሽ ወይ ኤልስዬ በያት። እሺ። ስለዚህ እየፈራች ያለችበት ነገር አለ። በጣም የሚገርምሽ ነገር ቤቷንና ማህፀኗን የሚፈልግ መንፈስ እግዚአብሔር ገልብጦታል። ከዝም ብለሽ እነዚህን ሁለት ነገር ጠይቂ። በእግዚአብሔር ፊት ነው የቆምኩት። ከህይወቷ ላይ የማህፀን በሽታ እና ቤቷን እያተረማመሰ ያለውን እባብ ጌታ ገልብጦታል።
አሜን።
አሜን አትሉ?
አሜን።
በኢየሱስ ይሄ ዘይት በልጅሽ ላይ ነው የማደርገው። ፍጹም ፈውስ አግኝቷታል። አጨብጭቡ ለእግዚአብሔር ክብር ይሆንለት። እስቲ ጨመር አድርጎ ጭብጨባ። ይሄ ጭብጨባ ለእግዚአብሔር ከሆነ እስቲ ደመቅ አድርገው። ልጅሽ ተማሪ ነው? ልጅሽ ተማሪ ነው? ምን ነው የሚሰራው?
ስራም እስካሁን ስራ አልያዘም። ስራም አልያዘም።
አልያዘም። ምንድን ነው የተማረው?
12ኛ ላይ ውጤት አልመጣም።
እንዴት ነው ዝም ብሎ የሚኖረው?
እምቢ አለኝ። በቃ ከኔ ማለት በጌታ አይደለም ብለው እምቢ አለኝ። አዎ እግዚአብሔር አሜን አሜን። እውነት ነው።
ዋጋ የከፈልሽበት ልጅሽ አይደል?
እውነት ነው። በጣም አስቸግሮኝ።
ልጁ ራሱ ታሪክ አለ። አታልቅሽ፣ ታሪክ አለው ልጁ ራሱ። ይሄ ልጅ በህይወት መኖር ባይገባው ኖሮ በማህፀንሽ እያለ መሞት ይገባው ነበር።
እውነት ነው።
Please አውሪ።
እውነት ነው። እውነት ነው።
እና ብዙ ሞቶችን አምልጦ የመጣ ልጅሽ ነው። ስለዚህ አሁን ልጅሽ መበላሸት እምቢተኛ መሆን የጀመረው ከ10 ዓመት በኋላ ነው።
አዎ እውነት ነው። እኔ አልነበርኩም፣ ያሳደጋቸው አባታቸው ነበረ። እኔ ውጭ ነበርኩ። ስመጣ ያልሆነ ነገር ውስጥ ገብቶ
እግዚአብሔር ግን ከልጅሽ ላይ ይሄ መርገም ዛሬ ሰብሮታል።
አሜን።
እኔ አላውቅም፣ በእግዚአብሔር ፊት ነው የቆምኩት። ይሄ ልጅሽ ግን ስዊድን የሚባል ሀገር ይኖራል።
አሜን አሜን።
ናን አላውቅም። ያው እግዚአብሔር ፊት ነው የቆምኩት። ስዊድናውያን ፈረንጆችን አያቸዋለሁ። እዚህ ኢትዮጵያ መጥተው እንዴት በምን አይነት ግንኙነት ከዚህ ወጣት ልጅ ጋር እንደሚገናኙ ባላውቅም፣ ግን ይሄ ልጅ በሆነ ስራ ምክንያት ስራ አግኝቶ የሆነ ድርጅት ውስጥ ስዊድን እግዚአብሔር ያኖረዋል።
አሜን። አሜን።
ይሄ የሆነ በጭ በጭ አታርግ፣ በደንብ አድርገህ አጨብጭብ ለእግዚአብሔር። በጭ በጭ አታርግ፣ በደንብ አድርገህ አጨብጭብ ለእግዚአብሔር ክብር። አሩን ነው እኔ በር ተከፍቶልሻል።
አሜን አሜን።
አላውቀውም እኔም ምን አይነት በር እንደሆነ፣ ጌታ ግን በር ከፍቷል።
አሜን።
ስለ በር ጌታን እየጠየቅሽው ነው ያለሽው።
እውነት ነው።
በር ትሽ ሁል ጊዜ እንባሽ ጌታ ሆይ በር ክፈት።
እውነት እውነት ነው።
አላውቅም። እሷ ስትጸልይ በእግዚአብሔር ፊት ዝርዝር ሀሳብ ጸልያለች። እኔ ግን ጌታ የሚያወራኝ በር ከፍትላታል።
አሜን።
ጉባኤ በሩ ተከፈተ በሉ። በእውነት ያው እግዚአብሔር ምስክር ሆነልሽ።
አሜን።
አጨብጭቡ ለእግዚአብሔር ክብር። እናትሽ የት ናት? ደህና ናት እናትሽ? እ?
አትሞትም፣ በሕይወት ትኖራለች። ግራ ገብቶሻል? እዚህ ጉባኤ መካከል ተቀምጣ እዛ ጋር ቆሜ ሳይ እዚህ ተቀምጣለች፣ ግን ልቧም መንፈሷም እናቷ ጋር ነው። እውነት ነው ውሸት ነው? እና እናትሽን ድንገት ሊገላት የሚፈልግ መንፈስ አለ። እግዚአብሔር ገልብጦታል። ጉባኤ ውስጥ በሕይወት ትኖራለች በሏት። እውነት ነው ውሸት ነው? አዎ፣ እናትሽን አሁን ሊገላት የሚፈልግ መንፈስ አለ። እንደ እግዚአብሔር ሴት ግን ነግርሻለሁ፣ እዚህ ቆመሽ ትመሰክሪያለሽ። አሁን እንዲህ ስናገር እናትሽን ሊገላት የወጣ የሞት መንፈስ ተገለበጠ። ጉባኤው ተገለበጠ በሉ እስኪ። ይህ ዘይት በእናትሽ ላይ ነው የሚያርፈው። ፍጹም ፈውስ ያገኝ። ባለትዳር ነሽ? እርጉዝ ነሽ? ባልሽ የት ነው ያለው? ነይ። ባረኩሽ፣ ተባረኪ። ይሄ ልጅ ኢንጂነር ነው የሚሆነው። እግዚአብሔርን ያገለግላል። ኢትዮጵያ ውስጥ ደግሞ አይኖርም። ውጭ ሀገር ነው የሚኖረው። ክብር ለጌታ ይሁን። ሰዎች ትዳር አምስት ሰዎች እንዲህ አይነት ትዳር ገደል ይግባ ብላችሁ እንዲህ ወርዳችሁ ራሱ ጌታ ያው እግዚአብሔር ምስክር፣ በእግዚአብሔር መድረክ ላይ እንደዚህ አይነት ንግግር መናገር አይጠበቅብኝም። ግን እናንተ ሰፈር ውስጥ የተወራውን ወሬ ጌታ እያሰማኝ ነው። ይሄን ከዚህ ትዳር ጋር ከምኖር ለምን ጥንቅር ብሎ ገደል አይገባም ያላችሁ አምስት ሰዎች አላችሁ። አምስት ሰዎች እስቲ እናንተ ባላችሁ በብቻ እጃችሁ ማሳ ይሄ ኑሮ ነው፣ ይሄ ትዳር ለምን ጥንቅር ብሎ አይቀርም ብላችሁ ተማራችሁ ይመጣ። አንድ አምስት ሰው ነው ማለት አምስት ሰው አውጡ እጆቻችሁ ወደ ላይ ከፍ አድርጉ። ሁለት አምስት ሰው ነው ያየሁት። ሴቶችም አላችሁ። ሶስት ሁለታችሁ የት ናችሁ ያላችሁ? ምርር ብሏቸው ይመጣ ወደዛ ለምን ጥንቅር ብሎ አይቀርም ደግሞ ይሄ ኑሮ ነው እንዴ? ወደዛ ለምን ኧረ መዓት ነገር አለ። አሁን በመንፈስ የምሰማው የት ናችሁ ያላችሁ? ለምን አታወጪም? ባታወጪ እመጣልሽ ነበር። Personal መገለጥ ፈልገሽ ከሆነ ግን ስለ ጋብቻ አይነገርሽ። እግዚአብሔር አሁን አንዷ የት ነሽ ያለሽ? ቆሙ አምስታችሁ፣ ቆሙ አምስታችሁ። እጅን ከኋላ ያወጣው ቁም። እንዴ ሰውን መፍራት ወጥመድ ነው። ይኸው የእግዚአብሔር ሰዎች አንድ ሁለት ሶስት አራት አምስታችሁ ኑ ወደዚህ ኑ። እግዚአብሔር ይዋሽ ዘንድ ሰው አይደለም በሉ እስኪ። እግዚአብሔር በሉ እስኪ ይዋሽ ዘንድ ሰው አይደለም። አይደለም። እግዚአብሔር ይዋሽ ዘንድ ሰው አይደለም። በእውነት ያው እንግዲህ ከባልሽ ጋር ነሽ። ተለያዩ ምናምን አትበሉ። ከባልሽ ጋር ነሽ እኮ ባልሽ የት ነው? አግብተሻል? የት ነው ያለው ባልሽ? በቃ በቃ እሷ አላገባውም ነው ያለች። የእሷ ይለያል። እግዚአብሔር ደግሞ ያወራኝ ያለ አግብቶ አብረው እየኖሩ ችግር የተፈጠረባቸውን ሰዎች ነው ያለ። አንዷ የት ነሽ ያለሽው? ከባለቤቶት ጋር ነው? ከባልሽ ጋር ነሽ ነው? አላገባም። ተለያይተናል አትበይኝ። እሱ እኮ ግን ከባልሽ ጋር ነሽ፣ አግብተሻል።
አዎ።
በቃ ተጠጋጉ፣ እጅ ለእጅ ተያያዙ፣ ሁላችሁም ተያያዙ። ጉባኤው እጆቻችሁን ወደ መድረክ ዘርጉልኝ። ቤቱን ጥሎ የወጣም ባል ቢኖር፣ ቤቷን ጥላ የወጣች ሚስትም ብትኖር፣ ይሄ ሰኞ የሚባልበት ቀን ወደ ቤቷ የምትመለስበት፣ ወደ ቤቱ የሚመለስበት ቀን ይሆን። መራራ ስር ከዘራቸው ላይ ይነቀል። የፈለገውን ዓመታት ለምን አይቆጠር? ልባችሁ የእናንተ ክፍት ይሁን። ምንም አበሳ እንዳታወራኝ። እግዚአብሔር ምስክር፣ እግዚአብሔር ፍቺን ይጠላል። ፍቺ በቃ ይጠላል፣ ይጠላል። እግዚአብሔር የሚጠላው ነገር በአንተ ቤት ውስጥ እንዲሆን እኔ አልፈቅድም።
እዚህ ቆማችሁ ሰዎች አልተጎዳችሁም አይደለም እያልኩ ያላችሁ። ስለ እግዚአብሔር ሲባል ግን መኖር የሚባል ነገር አለ። ጉባኤው ዘርጉ እጆቻችሁ። ጉባኤው ከኔ ጋር እግዚአብሔር ሆይ በሉ እስኪ። በዚህ ትዳር ላይ ጣልቃ ግባ። ቤትህ ሕያው ሆኖ ይቆም። ቤትሽ ይቁም። አሜን። ዘፈን የሚወድ ሰው ታውቂያለሽ? ምን ነው ዘፈን የሚወድ ሰው ታውቂያለሽ? ዘፈን ታስለኪዋለሽ። ተሰብሮ ይሂድ ካንቺ። አጨብጭቡ ለእግዚአብሔር ክብር። ወይ ክርስቶስ አይፈርስም። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ነይ አፍሽ ያ አጋንንት እኮ ጌታ ይገልብጠው። አሜን። እሳት ይላክ። በቃ ይች አጨብጭቡ ለእግዚአብሔር ክብር።